ለእናንተ ይሁን የተወደዳችሁ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን ለዛሬ ያዝንላችሁን መረጃ እኔ ሊያ ሳሙኤል እየነገርኳችሁ ቆይታ አደርጋለሁ። በመጀመሪያም አርዕስተ ዜና። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ዋና ጽሕፈት ቤት በጎፋ ዞን ጊዜ ጎፋ ወረዳ ለተከሰተው አደጋ ከ10.2 ሚሊዮን ብር በላይ የሚገመት የቁሳቁስ ድጋፍ አደረገች። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የወልቂጤና ቡታጅራ አካባቢ ክልል እንዲሁም የምዕራብ ወለጋና አካባቢው ክልል ጠቅላላ ጉባኤያቸውን አካሄዱ። ታገኙ ዘንድ ሩጡ በሚል መሪ ሀሳብ ተገኝቷል ሁለንተናዊ የወንጌል አገልግሎት የ5 ኪሎ ሜትር የጎዳና ላይ ሩጫ አካሄደ። ዓለም አቀፍ የትምህርት ሳይንስና ባህል ድርጅት ዩኔስኮ በዓለም ላይ 122 ሚሊዮን ሴቶች ከትምህርት ገበታ ውጭ ናቸው ሲል አስታወቀ። ከውጭ በዩናይትድ ኪንግደም ጥገኝነት ጠያቂዎች በሚኖሩባቸው ሆቴሎች ላይ የቀኝ ክንፍ ኃይሎች ጥቃት ፈጸሙ። እንድትከታተሉ እየጋበዝኩ ወደ ዝርዝር መረጃዎቹ አልፋለሁ። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ዋናው ጽሕፈት ቤት በጎፋ ዞን ገዜ ጎፋ ወረዳ ለተከሰተው አደጋ ከ10.2 ሚሊዮን ብር በላይ የሚገመት የቁሳቁስ ድጋፍ ማድረጓ ተገለጸ። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ዋና ጽሕፈት ቤት ኃላፊ ዶክተር ስምዖን ሙላቱ ቤተ ክርስቲያኗ በአደጋው ጉዳት ለደረሰባቸው ወገኖች እንደምትጸልይ ተናግረው በቀጣይም ተጨማሪ ድጋፍ ለማድረግ ቃል ገብተዋል። የጎፋ ዞን ዋና አስተዳዳሪ ኢንጂነር ዳግማዊ አየለ በበኩላቸው ጉዳት የደረሰባቸው ወገኖች ከተጠለሉባቸው ጊዜያዊ መጠለያዎች መካከል በአካባቢው የሚገኝ የቃለ ሕይወት ቤተ ክርስቲያን አጥቢያ አንዱ መሆኑን ጠቅሰው ስለተደረገው ድጋፍ አመስግነዋል። በጎፋ ዞን በመሬት መንሸራተት አደጋ በተጎዱ ወገኖች እየተደረገ ያለው ድጋፍ ተጠናክሮ መቀጠሉንም የደቡብ ኢትዮጵያ ክልል ኮሚኒኬሽን ቢሮ መረጃ አመላክቷል። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የወልቂጤና ቡታጅራ አካባቢ ክልል ጠቅላላ ጉባኤ አካሄደ። በስነ መለኮት ትምህርት ተማሪዎችንም በዲግሪ አስመርቋል። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የወልቂጤና ቡታጅራ አካባቢ ክልል ሐምሌ 26 እና ሐምሌ 27 2016 ዓ.ም የ10ኛ ጠቅላላ ጉባኤ ስብሰባ በወልቂጤ ከ79 አጥቢያ የመጡ መሪዎችና እንግዶች በተገኙበት አካሂዷል። በጉባኤው የ2016 በጀት ዓመት የስራና የበጀት ሪፖርት እንዲሁም የ2017 የበጀት ዓመት የስራና የበጀት እቅድ ቀርቦ በጉባኤው ገንቢ ሀሳብ በመስጠት በሙሉ ድምፅ አጽድቋል። የኢትዮጵያ ሙሉ ወንጌል ልማት ኮሚሽን የማዕከላዊ ልማት ቅርንጫፍ ጽሕፈት ቤት የቢሮ ኃላፊዎችን በጉባኤው ላይ የተገኙ ሲሆን የጽሕፈት ቤት አስተባባሪ አቶ ገዛሀኝ ዘውዱ ስለ ልማት ኮሚሽኑ ስራዎች ገለጻ አድርገዋል። ቅዳሜ በ27 2016 በነበረው መርሃ ግብር የኢትዮጵያ ሙሉ ወንጌል ሴሚናሪየም ምክትል ኃላፊ መምህር አዛሪያስ በተገኙበት በክልሉ በወልቂጤና በቡታጅራ ከተማ በዲግሪ መርሃ ግብር ትምህርታቸውን ሲከታተሉ የነበሩ ተማሪዎችን አስመርቋል። በተመሳሳይ ዜና የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን በምዕራብ ወለጋና አካባቢው ክልል ጠቅላላ ጉባኤ አካሂዷል። ከሐምሌ 25 እስከ ሐምሌ 27 2016 ዓ.ም ድረስ አራት የተለያዩ መርሃ ግብሮች የተከናወኑ ሲሆን ሐምሌ 25 2016 ዓ.ም ከ240 በላይ የቤተ ክርስቲያኒቱ መሪዎች በተገኙበት በልማትና በስራ ፈጠራ ዙሪያ በወለጋ ዩኒቨርሲቲ መምህር በሆኑት በወንድም ጭብሳ ሙሉጌታ ስልጠናው ተሰጥቷል። ሐምሌ 26 የክልሉ 26ኛ ጠቅላላ ጉባኤ ስብሰባ የተካሄደ ሲሆን በስብሰባው ላይ የ2016 ዓ.ም የስራ ክንውንና የፋይናንስ ሪፖርት እንዲሁም የ2017 ዓ.ም የስራና የፋይናንስ እቅድ ቀርቦ ጸድቋል። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን በምዕራብ ወለጋና አካባቢው ክልል 103 የአጥቢያ መሪዎች በተገኙበት በዚህ ስብሰባ ላይ ሌሎች አጀንዳዎችም ለውይይት ቀርበው ውሳኔ ተሰጥቶባቸዋል። ሐምሌ 27 2016 የክልሉ መጽሐፍ ቅዱስ ኮሌጅ የዲግሪና የዲፕሎማ ተማሪዎችን ማስመረቁን ከቤተ ክርስቲያኒቱ ጽሕፈት ቤት ያገኘነው መረጃ ያሳያል። ታገኙ ዘንድ ሩጡ በሚል መሪ ቃል ተገኝቷል ሁለንተናዊ የወንጌል አገልግሎት የ5 ኪሎ ሜትር የጎዳና ላይ ሩጫ አካሄዱ። በመርሃ ግብሩ ላይ ጥሪ የተደረገላቸው አገልጋዮችና የመንግስት የስራ ኃላፊዎች የተገኙ ሲሆን በውድድሩ ላይ በርካታ ወጣቶች፣ ጎልማሶችና ታዳጊዎች ተሳትፈዋል። ተገኝቷል ሁለንተናዊ የወንጌል አገልግሎትና ሀገር አቀፍ የልማት ድርጅት ላለፉት አስርት ዓመታት በሱሰኝነት፣ በወጣቶች ሁለንተናዊ ልማት፣ በሴተኛ አዳሪነትና በአእምሮ ጤና እክል ላይ የሚያተኩር ድርጅት ነው ያሉት የተቋሙ ዳይሬክተር አቶ ኢዮብ ሙሉጌታ።
መንግስት በሚሰጣቸው 30 ሺህ ሜትር ካሬ ቦታ ላይ የማገገሚያ ማዕከል በመገንባት አቅሙን በማሳደግ በርካቶችን ከሱሰኝነት የማላቀቅ ራዕይ ሰንቆ እየሰራ እንዳለ ገልጸዋል።
ተገኝቷል ሁለንተናዊ የወንጌል አገልግሎት በወጣቶች ላይ የሚሰራ ministry ነው። ለነዚህ ላለፉት 10 ዓመታት ላይ በወጣቶች ዙሪያ በሱሰኞችና በቡና ቤት ሰራተኞች ከእግዚአብሔር ቤት በተለያየ ድካምና ችግር ምክንያት የወጡ ሰዎችን እንደገና ወደ እግዚአብሔር ቤት፣ ወደ ቤተ ክርስቲያን የሚመልስ ትልቅ ሀሳብ የያዘ ministry ነው ተገኝቷል። ዛሬ ደግሞ በእንደዚህ አይነት መንገድ እንድንሰበሰብ ያደረገበት አጀንዳ በሚቀጥሉት ዘመናቶች ላይ በተለያየ ድካምና ችግር ላሉ ወጣቶች፣ ከተለያየ ሱስና እስራት ላሉ እንደገና ወደ ጌታ ከመጡ በኋላ እንዳይመለሱ አጥብቆ በሱስ በስራት ያሉትን የሚያገግሙበትን የሚቆዩበትን ስፍራ የማቆም አጀንዳ ነው ያለው። ይህንን ደግሞ ለመገንባት ቅድም እንደተናገርነው ከ30 ሺህ ካሬ በላይ የሚጠይቅ ነው። ይሄ የ30 ሺህ ካሬ ሜትር ብዙዎች የደከሙ የሚጽናኑበት፣ የሳቱ የሚመለሱበት፣ ደግሞ የሚያገግሙበት ትልቅ ማዕከል ነው ብለን እናስባለን። እግዚአብሔር ረድቶን ደግሞ ይህንን ሩጫ ለዛ ዓላማ ነው እንደ ማስታወቂያ እንዲሆን፣ በሚቀጥሉት ዓመታት ላይ ደግሞ ዓመታዊ ስለሆነ ይህንን ፕሮግራም ልናደርግ ያሰብነው አሁን እንዳያችሁት ለመጀመር የሚሆን ነው። በሚቀጥሉት ጊዜ ደግሞ አልፎ በየዓመቱ የምናደርገው ዓመታዊ ፕሮግራማችን ነው። የቤተሰብ ፌስቲቫል፣ የክርስቲያን ፌስቲቫል፣ የወጣቶች ፌስቲቫል እንዲሆን ነው። በሚቀጥሉት ዓመታት እያሳደግን ምናልባትም እንደ ሀገራዊ የምናደርግበት ትልቅ ሀሳብ የያዘ ነው።
በውድድሩ አንደኛ የወጣው መስፍን ሙሉጌታ በማሸነፉ የተሰማውን ደስታ ገልጾ ከሁሉ በላይ ግን በዚህ መልኩ ወንጌልን በአደባባይ በሕዝብ ፊት መስበክ መቻላችን ደስተኛ ነን ብሏል።
ዛሬ እዚህ ተገኝቼ እንደ አንድ ክርስቲያን ይህን የመሰለ መሰባሰቢያና እግዚአብሔርን የምናመልክበት፣ አንድነታችን የምናሳይበት፣ የኢየሱስን ገናና ከፍ አድርገን የምናወድስበት፣ የምናመሰግንበት ፕሮግራም አግኝተን ተሰባስበን እንደዚህ አይነት መድረክ ላይ ተገኝተን በጋራ በአንድነት ሩጠን ሩጫውንም ደግሞ አሸንፌ፣ ያው ዓላማው ማሸነፍ አይደለም፣ ማሸነፍ ብቻም ሳይሆን የኢየሱስን ገናና ለመመስከር በአደባባይ በመድረክ ወጥተን ጌታ ኢየሱስ ክርስቶስ አዳኝ እንደሆነ የምንመሰክርበት ነው። በአንድ ላይ የምንገናኝበት፣ የምንሰበሰብበት ነው። እጅግ በጣም ደስ የሚል ፕሮግራም ነበር። ወደፊትም እንደዚህ አይነት ፕሮግራሞች በተለያየ ቦታ ኑረው እንግዲህ በአደባባይ እየወጣን የምንመሰክርበት ፕሮግራም እንዲዘጋጅልን እላለሁኝ ማለት ነው።
በሸገር ከተማ ጀሞ 3 አካባቢ በተካሄደው በዚህ ሩጫ ላይ የእግዚአብሔር ቃል ተሰብኳል። በውድድሩም በሁሉም ጾታ ከ1 እስከ 3 ለወጡ ተወዳዳሪዎች ስጦታ ተበርክቶላቸዋል። ዓለም አቀፍ የትምህርት ሳይንስና ባህል ድርጅት ዩኔስኮ በዓለም ላይ 122 ሚሊዮን ሴቶች ከትምህርት ገበታ ውጭ ናቸው ሲል አስታወቀ። 2/3 የሚሆኑት ደግሞ ማንበብ አይችሉም ብሏል። ሴቶችን የትምህርት እድል ተጠቃሚ በማድረግ የሴቶች እኩልነትን ማረጋገጥ አለብን ሲል ዩኔስኮ ባወጣው ሪፖርት ገልጿል። በአፍጋኒስታን 80% የሚሆኑት ሴቶች ትምህርት እንዳይማሩ ተደርገዋል ያለው ዩኔስኮ ለሴቶች ትምህርት በመንፈግ ሀገሪቱን በግንባር ቀደምትነት አስቀምጧታል። በዩናይትድ ኪንግደም የጥገኝነት ጠያቂዎች በሚኖሩባቸው ሆቴሎች ላይ የቀኝ ክንፍ ኃይሎች ጥቃት ፈጸሙ። ዩናይትድ ኪንግደም ባለፉት 13 ዓመታት ከታዩ ረብሻዎች አስከፊ ከተባለው ግርግር ጋር በምትታገልበት በዚህ ወቅት የቀኝ ክንፍ ተቃዋሚዎች ቢያንስ ሁለት ሆቴሎች ላይ ጥቃት አድርሰዋል። እሁድ ዕለት በመቶዎች የሚቆጠሩ ሰዎች በሆሊዴይ ኢን ኤክስፕረስ ሆቴል አቅራቢያ ተሰብስበው በፖሊስ ላይ ድንጋይ በመወርወርና ተገን ጠያቂዎችን በሚያርፉባቸው ሁለት ሆቴሎች ላይ በርካታ መስኮቶችን በመስበር በእሳት አቃጥለዋል። ዩናይትድ ኪንግደም ብሮድካስቲንግ ስካይ ኒውስ ባጋራው የቪዲዮ መረጃ መሰረት የመከላከያ ጋሻ የያዙ የፖሊስ መኮንኖች ሰልፈኞች ወደ ሆቴሉ እንዳይገቡ ሲሞክሩ ያሳያል። የፖሊስ ሄሊኮፕተር በአየር ላይ የቁጥጥር ስራ ሲያከናውን የነበረ ሲሆን ቢያንስ አንድ ፖሊስ ተገሏል። በሳምንቱ መጨረሻ በዩናይትድ ኪንግደም ከተሞች በተፈጠረው ሁከት ምክንያት ከ150 በላይ ሰዎች በቁጥጥር ስር ከዋሉ በኋላ ዛሬ ሰኞ በዳውኒንግ ስትሪት የአደጋ ምላሽ አስቸኳይ ስብሰባ ይኖራል። ይህ የተሰማው ጠቅላይ ሚኒስትር ሰር ኪር ስታርመር በሮተርሃም ጥገኝነት ጠያቂዎች ባሉበት ሆቴል ላይ የተፈጸመውን ጥቃት ካወገዙና በሁከት ውስጥ የተሳተፉ ሁሉ የሕግ ተጠያቂነት እንደሚጠብቃቸው ቃል ከገቡ በኋላ ነው።
ፖሊስ በታምወርዝ፣ በሚድልስቦሮ፣ ቦልተን፣ ኸል እና ዋይማውዝ እንዲሁም በሌሎች የዩናይትድ ኪንግደም አካባቢዎች ለተከሰተው ሁከት ምላሽ ሰጥቷል። ጠቅላይ ሚኒስትሩ እሁድ ዕለት ለሕዝብ ባስተላለፉት መልእክት እነዚህ ዘራፊዎች ለፍርድ ለመቅረብ አስፈላጊውን ሁሉ ለማድረግ ቃል እገባለሁ ብለዋል። ዜናዎቹን ከማጠቃለላችን በፊት አርዕስተ ዜናዎቹን ላስታውሳችሁ። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ዋና ጽሕፈት ቤት በጎፋ ዞን ጊዜ ጎፋ ወረዳ ለተከሰተው አደጋ ከ10.2 ሚሊዮን ብር በላይ የሚገመት የቁሳቁስ ድጋፍ አደረገች። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የወልቂጤና ቡታጅራ አካባቢ ክልል እንዲሁም የምዕራብ ወለጋና አካባቢው ክልል ጠቅላላ ጉባኤያቸውን አካሄዱ። ታገኙ ዘንድ ሩጡ በሚል መሪ ሀሳብ ተገኝቷል ሁለንተናዊ የወንጌል አገልግሎት የ5 ኪሎ ሜትር የጎዳና ላይ ሩጫ አካሄደ። ዓለም አቀፍ የትምህርት ሳይንስና ባህል ድርጅት ዩኔስኮ በዓለም ላይ 122 ሚሊዮን ሴቶች ከትምህርት ገበታ ውጭ ናቸው ሲል አስታወቀ። ከውጭ በዩናይትድ ኪንግደም ጥገኝነት ጠያቂዎች በሚኖሩባቸው ሆቴሎች ላይ የቀኝ ክንፍ ኃይሎች ጥቃት ፈጸሙ። ውድ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች እነዚሁ ነበሩ። ያዘጋጀችላችሁ ነጻነት ዋቁማ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ወደ እናንተ ያደረስኩት ሊያ ሳሙኤል ነኝ። ሌሎች የጂኤምኤም ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ጊዜ።